ይባርክልን።
የተወደዳችሁ የክርስቶስ ቤተሰቦች በሙሉ ሁላችሁም አሁን ጧፋችሁን እያበራችሁ በጎን ላላችሁ ተቀባበሉ። ሁላችሁም በጭብጨባና በእልልታ መዝሙር ውስጥ ተንሥአ ሲባል ዲያቆኑ ልክ እንደሰበከ ከበሮ ሲመታ ሁላችሁም እያበራችሁ እልል ትላላችሁ። እግዚአብሔር አምላክ ለዚህ ላደረሰን ክብርና ምስጋና ለእሱ ይሁን። አንዳችሁ ለአንዳችሁ አስተላልፉ። ወንዶች ና ተነሱ። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሁ ለነኒ ይረስየነ ድሉዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
ወንጌል ቅዱስ።
ተዘከር ካዕበ እግዚኦ እለ አውሥኡነ ከመ ንትዘከሮሙ ጊዜ ጸሎትነ ወአስተብቍዖትነ እንተ ናኀሥሥ እምኀቤነ። ኦ እግዚኦ አምላክነ ለእለ ቀደሙነ ነዊመ አዕረፎሙ ወለእለ ፍጡነ ፈውሶሙ።
አለችና ንስሐ ግቡ።
የጌታችንና የመድኃኒታችን ኢየሱስ ክርስቶስ ሐዋርያውና ረድኡ ከሚሆን ከማቴዎስ ወንጌል የተገኘውን ቃል አቤቱ አምላካችን ሆይ ባርክልን። የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እስከ ፍጻሜው ምዕራፍ። በሰንበትም መጨረሻ መጀመሪያ ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እነርሱም ከመፍራት የተነሣ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አገኘ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነሥቶአልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሣ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆ ነገርኳችሁ። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ። ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነሆ ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜም ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። ሲሄዱም ሳሉ እነሆ ከጠባቆቹ አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አወሩ። ከሽማግሌዎች ጋርም ተሰብስበው ተማከሩ። ለጭፍሮቹም ብዙ ገንዘብ ሰጥተዋቸው፣ እኛ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተንም ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ነገር ግን ይህ ነገርም በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። 12ቱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜም ከእናንተ ጋር ነኝ። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ይፈረድበታል። ሃሌ ሉያ።
ሃሌ ሉያ።
ሃሌ ሉያ።
አብረን እንዘምር።
ድንጋዩ ኢየሱስ በእኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በእኩለ ሌሊት
በኃይሉ ሞትን ድል ነስቷል። ለዚህ ይገባል። ለዚህ ይገባል።
የሞት ኃይል ተዋርዷል ዛሬ
ሲኦል ተመሰቃቅሏል።
ተዋርዷል ዛሬ።
አብረን እንዘምር።
ተነስቷል ኢየሱስ ብለው ለዓለም
እንዲናገሩ፣ ተነስቷል ኢየሱስ ብለው ለዓለም
እንዲናገሩ።
ክርስቶስ ተንሥአ እሙታን፣ ክርስቶስ ተንሥአ እሙታን፣ አሰሮ ለሰይጣን፣ ሰላም ኮነ። ክርስቶስ ተንሥአ እሙታን፣ አሰሮ ለሰይጣን፣ ሰላም ኮነ። ክርስቶስ ተንሥአ እሙታን፣ አሰሮ ለሰይጣን፣ ሰላም ኮነ። እስቲ በእልልታና በጭብጨባ እልል ብላችሁ አመስግኑ። ያንሳል፣ በዚህ ጊዜ ጭብጨባው ያንሳል። እልል ብላችሁ አመስግኑ። የኔና የእናንተ ጌታ ሞትን ድል አድርጎ የተነሳበት ሌሊት ነው። በጭብጨባ በድጋሚ እልል ብላችሁ አመስግኑ።
ሰዎች ከሙታን ተነስቷል። አዎ፣ አምላካችን ሙስና መቃብርን አጥፍቶ የተነሳበትን ታላቅ ዕለት እያከበርን እንገኛለን። ክብርና ምስጋና ለአምላካችን ይሁን። አዎ፣ አምላካችን ከሙታን ተለይቶ ተነስቷል። የተናገረውን የማያስቀር አምላክ፣ የኔና የእናንተ አምላክ እነሆ ለአዳም የገባውን ቃል ፈጽሞ በመስቀል ላይ በዕለተ ዓርብ ተሰቅሎ ዛሬ ሌሊት በዚህም ሰዓት ሙስና መቃብርን ድል ነስቶ እነሆ ቅድም በማቴዎስ ወንጌል በምዕራፍ 28 ቁጥር 1 ላይ ሲነበብ እንደሰማችሁት ምድር ተንቀጠቀጠች። ጌታ በሚነሳበት ሰዓት ላይ አይሁድ የሚያደርጉት ነገር ስላጡ የመጨረሻው ምርጫቸው ውሸት ስለሆነ እንደሰማችሁት እነሆ ሐዋርያት በሌሊት ዘበኞቹ ተኝተው እያለ መጥተው አስከሬኑን ወሰዱት ብላችሁ ዋሹልን አሏቸው። አዎ፣ አምላካችን የሚያደርገው ተአምር ረቂቅ ስለሆነ፣ ረቂቅ የባህሪ ገንዘቡ ስለሆነ የኔና የእናንተ አምላክ እነሆ ቀድሞ ሐዋርያትን ቀድሟቸው ወደ ገሊላ ሄዶ እንደተነጋገራቸው ሰምታችኋል። አምላካችን በክብር ተነስቷልና በድጋሚ ክብርና ምስጋና ለአምላካችን ይሁን። ክብርና ምስጋና ለአምላካችን ይሁን። እነሆ 55 ቀን ዘወረደ ብለን ለብርሃነ ትንሣኤው ያደረሰን አምላክ ስሙ የተመሰገነ ይሁን። ቸርነቱ የማያልቅበት አምላክ ሁላችንን በጤና በሕይወት ጠብቆ ለዚህች ዕለት ላደረሰን ስሙ እስከ ዘላለም የተመሰገነ ይሁን።
አሜን።
ክብሩን ሁሉ አምላካችን ይውሰድ።
አሜን።
የሞቱትን ወንድሞቻችንን ገነት መንግሥተ ሰማያትን ያወርስልን። በሕይወት እያሉ በየሐኪም ቤቱ በሕመም የሚሰቃዩትን እነሆ አምላካችን ሆይ ፈውስን ሰጥተህ ወደ ቤታቸው ትመልስልን ዘንድ ቅዱስ ፈቃድህ ይሁንልን። አምላካችን ሆይ የተጨነቀችውን ነፍስ ሁሉ የምታድን አንተ ነህና አምላክ ሆይ በልዩ ልዩ ምክንያት ተጨንቀው በሐሳብ በግዞት የታሰሩትን ወንድሞቻችን ሁሉ ተመልክተህ አምላክ ሆይ ወደ ቤታቸው እንድትመልሳቸው እንለምንሃለን። አምላክ ሆይ በአንተ ትንሣኤ ደስታን ድልን አግኝተናል፣ በመስቀሉ ድልን አደረግን፣ በመስቀሉ ድል አገኘን ብሎ ነው ሐዋርያው ቅዱስ ጳውሎስ የተናገረውና በእሱ ትንሣኤ ድል አግኝተናል ወገኖቼና ሁላችንም ደስ ሊለን ይገባል። ዛሬ ማርያም መግደላዊት ቀድማ ወደ መቃብሩ ስፍራ የተገኘች ናትና ዛሬ እንደዚህ አምራችሁ የምትገኙ እህቶቻችን እንዴት ታምራላችሁ! እግዚአብሔር ጸጋውን ያብዛላችሁ። ከምንም በላይ ለብርሃነ ትንሣኤው ያደረሳችሁ በሕይወት በሥጋ ጠብቆ የማታልፈውን ገነት መንግሥተ ሰማያትን ሁላችንም እንድንወርስ ቅዱስ ፈቃዱ ይሁንልን። አምላክ ሆይ እናመሰግንሃለን በድጋሚ ለዚህ ዕለትና ለዚህ ሰዓት ስላደረስከን። አሁንም በሕይወት በሥጋ ጠብቀህ ሁላችንም ከቁጥር ሳያጎድለን ለሚቀጥለው ዓመት በሰላም በጤና እንዲያደርሰን ቅዱስ ፈቃዱ ይሁንልን። እንግዲህ እንደ ቤተ ክርስቲያናችን ስርዓት መከናወን የሚገባውን ሁሉ እያከናወንን እንገኛለን። በተለይም ይህ ጾም ከተጀመረበት ጊዜ ጀምሮ ከእኛ ጋር ከጎናችን ሆናችሁ ሱባኤውን ሳታቋርጡ ወደ እግዚአብሔር ስናለቅስ፣ እግዚአብሔርን ስንለምን የእኛን የደካሞቹን ጸሎት ተቀብሎ ሀገራችን ኢትዮጵያን በረድኤት በበረከት ይጠብቅልን። ወገኖች፣ ሁላችንም ዕለት ዕለት የምናስበው የምንጨነቀው ስለ ሀገራችን ሰላም፣ ስለ ሀገራችን ፍቅር፣ ስለ ሀገራችን አንድነት፣ ስለ ቤተ ክርስቲያናችን ሰላምና ፍቅር ነውና አምላከ ቅዱሳን እሱ በመስቀል ላይ ሆኖ መከራን ተቀብሎ አምላክ ሆይ በቸርነት እናስብሃለን እያልን እንደለመንነው ሁሉ አሁንም ሀገራችን ኢትዮጵያን ያስብልን። በስደት ላይ ያሉትን በመከራ ላይ ያሉትን ሁሉ እግዚአብሔር አምላክ ይጠብቅልን። እንግዲህ ቤተክርስቲያናችን ከጀመርንበት ጊዜ ጀምሮ አብራችሁን የነበራችሁ ሁሉ በሁሉ አቅጣጫ ስትራዱ የነበረው አምላከ ቅዱሳን ዋጋችሁን ይክፈላችሁ። የሰው አይደለም ከአምላክ የሚገኝ ታላቅ በረከትን የሰራችሁት። እያንዳንዱ የቤተ ክርስቲያን አባል የተጠየቀውን በማድረግ እንዲህ አይነት ነገር አለ ብዬ ገና ተናግሬ ሳልጨርስ በማከናወን በሁሉም አቅጣጫ እስካሁኗ ሰዓት ድረስ ምንም ነገር ሳይጎድል ቤተ ክርስቲያናችን እዚህ ደረጃ ላይ የደረሰው በእናንተ ብርታትና ጥንካሬ ነውና እግዚአብሔር አምላክ ዋጋችሁን ሁሉ ይክፈላችሁ።
አሜን።
የተለያየ ሙያ ላይ ያላችሁ የቤተ ክርስቲያን አባላት አላችሁ። በሁሉም አቅጣጫ ቤተ ክርስቲያንን ለመርዳት ከጎናችን ሆናችሁ አይዟችሁ፣ አይዞት አባታችን እያላችሁ እያገዛችሁን ያላችሁ ሁሉ ከሕሊና በላይ ነው። ዘርዝሬ መጨረስ ስለማልችል ነው። በእውነት
አምላከ ቅዱሳን በሁሉም ነገር ላይ ሁሉ ቤታችሁን በበረከት ይሙላ። ሁላችሁንም እግዚአብሔር አምላክ ይባርክልን፣ ይጠብቅልን። በተለይም ደግሞ የነገ የሀገር ተረካቢ፣ የነገ የቤተሰብ ተረካቢ የሆኑ፣ እንደዚሁም ለቤተ ክርስቲያን የእናንተን ፈለግ ተከትለው ቤተ ክርስቲያንን የሚቀበሉ ሕፃናትን በጥበብ በሞገስ ያሳድግልን። ቤተ ክርስቲያንን እንዲወዱ፣ የቤተ ክርስቲያን ፍቅር እንዲያድርባቸው፣ በተለይም አይታችኋል መዝሙር ሲዘምሩ ከትንሹ ልጅ ጀምሮ፣ ከሚካኤል ጀምሮ፣ ከ program leader ኡ እሱ ነው እንግዲህ አይታችኋል። አሁን ማክሰኞ ውዳሴ ማርያም ላይ ደርሰዋል። በቃል ጥናት የዕለት የጸሎት ውዳሴ፣ የዕለት ውዳሴ፣ የዕለት ጸሎትን ጨርሰው ማክሰኞ ውዳሴ ማርያም ላይ ደርሰዋል። እንደዚሁም ደግሞ በቅዳሴው በደንብ እየጠነከሩ ስለሆነ አሁን በደንብ አድርገን እስከ end of July ድረስ አሰልጥነን ዲቁና እንዲሰጥ ለማሰጠት ጥረት እያደረግን ስለሆነ ይሄን ሁሉ ማገዝ ያለባችሁ ወላጆች ናችሁ። ሲመጡ በጣም ደስ ብሏቸው እንዲመጡ ማድረግ የእናንተ የቤተሰብ ድርሻ ነው። ሁላችንም share ማድረግ አለብን። እዚህ ያለውን ኃላፊነት እኛ ተቀብለን ደግሞ እንደምታውቁት እዚህ ሀገር ላይ ልጆች የተወሰነ ነገር ከሰለቻቸው boring ይላሉ። ይሄ ነገር boring ነው ካሉ በቃ አይመለሱም። ያ እንዳይሆን የትምህርቱም አሰጣጥ በጣም ቅልብጭ ያለ ነው። በአንድ ሰዓት ውስጥ በሚገባው መጠን ቅልጥፍ አድርገን ወደውት እንዲማሩ እያደረግን ያለ ነው። Break time አላቸው። Break time ላይ የሚፈልጉትን snack ሁሉ እንዳቅማችን እያዘጋጀን ይሄን ሁሉ ነገር ፕላን ስላደረግን እባካችሁ የ2 ሳምንት ፕሮግራም አልነበረንም። ያለፈው ሳምንት ቅዱስ ገብርኤል ቅዳሜ ቀን ስለዋለ ያው ድካምም ስላለ በነጋታውም ሆሳዕና ስለሆነ cancel አድርገነዋል። ትናንትናም ደግሞ ያው ስቅለት ነው ዕለት አሚን፣ ዛሬም ደግሞ እንደዚሁ ቅዳሜ ስለሆነ የፕሮግራም መደራረብ ስለተፈጠረብን ነው። ከሚቀጥለው ሳምንት ጀምሮ መደበኛ ፕሮግራም ይጀምራል። ከዕለት ወደ ዕለት ማስታወቂያውን ደግሜ ስናገር ነው ሰው እየበረከተ የሚመጣውና ዛሬም እንግዲህ ለመጨረሻ ጊዜ እነግራችኋለሁ። ከ4 ሰዓት ጀምሮ እስከ 5 ሰዓት ድረስ ነው የምናስተምራቸው። በተቻለ መጠን ሌሎች activity ዎችን ቀነስ አድርጋችሁ የቤተ ክርስቲያን ስርዓትን እንዲማሩ እንድታደርጉልን በእግዚአብሔር ስም አደራ እንላለን። በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የበረከት በዓል እንዲያደርግልን ቅዱስ ፈቃዱ ይሁንልን። ስርዓተ ቅዳሴያችንን እንጀምራለን። እንግዲህ እግዚአብሔር አምላክ በወደደ በሰላም ቅዳሴያችንን አስጀምሮ እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። ወደ በኋላ ላይ ትምህርት ስለማይኖር ነው እንግዲህ በኋላ በድካም ላይ እንዳንይዛችሁ ብዬ ነው አሁን ትንሽ ጠቅለል አድርጌ የተናገርኩት። ምናልባት ወንድሜ መዝሙር መልእክት ካለ ለእሱ እሰጣለሁ። እሺ፣ በኋላ መልእክት ይኖረዋል። አሁን ወደ ስርዓተ ቅዳሴው እንገባለን። እግዚአብሔር አምላክ ይጠብቀን ሁላችን።
አሜን። ቃለ ሕይወት ያሰማልን።
የኪዳኑ ማሳረጊያ አልተደረገም። ቅድም መጨረሻ ላይ ብዬ ነበር። ሁላችሁ ብድግ በሉና የኪዳን ማሳረጊያውን ጸሎት ተቀበሉ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።
አባታችን ሊቀ ትጉሃን ስለሺ የስታላቅ ደብር አስተዳዳሪ፣ ነገር እንድንማር ብንበድልም ማንም ንጹሕ የለምና ትናንት አንድ ወንድማችን ሲያስተምር ሰምተነዋል። ንጹሕ የለምና ግን እግዚአብሔር አምላክ መሐሪ ቸር ስለሆነ ይህን ሁሉ የኖርነውን ዕድሜ ሰጥቶ በንስሐ እስክንመለስ ወደ እርሱ እስክንቀርብ የሚጠብቅ ደግ ቸር አምላክ ነውና ያለን ስሙ ዛሬም ዘወትርም የተመሰገነ ይሁን። እሱን አልሰበማለያል እናቱ ቅድስተ ቅዱሳን ድንግል ወላዲተ አምላክ አማላጂቱ የሁላችን እናት ጠበቃ በአማላጅነቷና በረድኤቷ አትለየን። እንኳን አደረሳችሁ። ሁሌ ሴቶቹ ነው የሚሰማው፣ ወንዶቹ አይሰማም። እንኳን አደረሳችሁ። እንኳን አደረሳችሁ። እንደሱ ነው። አንድ ጊዜ እግዚአብሔር ይመስገን እያልን ሁላችንም ወንዶቹም ሴቶቹም አብረን እግዚአብሔር እናመሰግናለን። አንዴ ብቻ እንዘምርና ወደ መልእክቱ እንሄዳለን። በሥላሴ ስም እንጀምር። እኔ አልዘምርም፣ እናንተ ናችሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አዎ፣ እንደዚህ ነቃ ስንል ጥሩ ነው። ቅድም አባታችን ከውስጥ አግዘው ነው የመለስነው። ግዴታ የእምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ከእንደ ጰራቅሊጦስ ድረስ ስልክም ቢደወል መንገድ ላይ ወንድሙን ያገኝ ሰላም የሚለው ክርስቶስ ተንሥአ እሙታን ብሎ ነው። ግሪኮች ይሄንን ነገር በጣም አጥብቀው ነው የሚወስዱት። በዚህ በትንሣኤያቸው ሰዓት ብታገኟቸው ሰላም የሚሏችሁ የክርስቶስን ነገር እየሰበኩ ነው። ስለዚህ ይሄን የማናውቀው ሞልቷል፣ ያው ቴክኖሎጂ። መጽሐፍም ካስፈለገ አጠገባችን ካለ ሰው ጽፈን የመጀመሪያውን ስንለው እሱ የሚቀጥለው ይላል። ስለዚህ አሁን ማንም አያግዘንም። እኔ እላለሁ፣ እናንተ ትመልሳላችሁ። ክርስቶስ ተንሥአ እሙታን፣
በዐቢይ ኃይል ወሥልጣን።
ክርስቶስ ተንሥአ እሙታን፣
በዐቢይ ኃይል ወሥልጣን።
ክርስቶስ ተንሥአ እሙታን፣ አሰሮ ለሰይጣን፣ ሰላም ኮነ።
በዐቢይ ኃይል ወሥልጣን። አግዓዞ ለአዳም። እምይእዜሰ ፍሥሐ ወሰላም።
ስለዚህ አሁን ከዚህ በኋላ እስከ በዓለ ጰራቅሊጦስ ሃሎ የለም። ቀጥታ የሚገባው ወንድማችን፣ ይሄ የቤተ ክርስቲያኒቷ ሕግ ነው። የእምነቱ ተከታይ እስከሆንን ድረስ የምስራቹን ማብሰር አለብን። ስለዚህ ሰላምታ ስንለዋወጥ ጠዋት ተነስቶ ባል ሚስቱን፣ ሚስት ባሉን፣ ሚስት ባሏን ይህን ሰላምታ ነው የምትለዋወጠው ቤተክርስቲያናችን እንደሚገድደው። ስለዚህ እኛ ካልጠበቅነው ማንም አይጠብቅምና ወደ ልጆችም መሄድ ስላለበት ይሄንን እንዳንዘነጋው ማክበሩ ብቻ ሳይሆን ማዕዱን ከመቅመሳችን በፊት ገብተን ክርስቶስ ተንሥአ እሙታን ብለን ቤተሰቦቻችንን ሰላም ማለት አለብን። ማዕዱ ተባርኮ እስከምንበላው ይህን የምስራች እስከ በዓለ ጰራቅሊጦስ ድረስ ሰላምታ እንለዋወጥበታለን። ከዚህ ቀጥሎ ያው ብዙ ማስታወቂያ የለንም። እንደሚታወቀው ሰዓቱም ስለሄደ ሁላችንም ልባችንን ውጭ አድርገን እዚህ ብንል ምንም ዋጋ ስለሌለው ሁለት ማስታወቂያዎች አሉን። አንደኛው አርፍዳችሁ የመጣችሁ ያመለጣችሁ በረከት አለ። ያም ከደብሩ የተዘጋጀ የእንኳን አደረሳችሁ ፖስት ካርድ ተዘጋጅቷል። ያ ያልደረሳችሁ ከበረከቱ እንድትሳተፉ በቤተ ክርስቲያኒቷ ስም እናሳስባለን። ማስታወሻም ነው፣ የቤተ ክርስቲያኑ አድራሻ ያለበት ነው። ቃሉም አስተማሪ ነው። ስለዚህ ሁላችንም እርሱን እየያዝን እንድንሄድ፣ እዛ ጋር ካሉት ልጆቻችን ጋር እየያዝን እንድንሄድ በቤተክርስቲያን ስም እናሳስባለን። ሌላው እንግዲህ አባታችን እስኪወጡ ነበር የምጠብቀው። ሁላችንም የተከበሩ አባታችንን ሊቀ ትጉሃንን ለዚህ ደብር እየከፈሉ ያለው ነገር፣ ለእኛ እየከፈሉት ያሉት ነገር፣ እሳቸው ያው አይወዱም፣ ምንም እንኳን አገልግሎታቸው ቢሆንም፣ እኛ ግን ዋጋ ልንሰጠው ኃላፊነት ልንወስድበት የሚገባን ብዙ ነገር አለ። ቤተ መቅደሱን እርሳቸው ከያዙ ውጩን እኛ ነው መያዝ ያለብን። እውነቴን ነው የምላችሁ፣ ትልቅ በረከት ያለበት ቦታ ነው ይሄ ቦታ። እኛው ነን የምንጠቀመው፣ ልጆቻችን ናቸው የሚያድጉበት። እሳቸው እንግዲህ በይበልጥ የፋሲካ የዚህ የዐቢይ ጾምን ሙሉውን እንደምታዩት ይህን የመሰለ አገልግሎት ብቻቸውን እያገለገሉ፣ እኛ ደግሞ ምን እናግዝ ልንል ይገባል። እውነቴን ነው የምላችሁ፣ ቤተክርስቲያናችን በበረከት ያለ ቤተክርስቲያን ነው። ይሄን ያህል እንትን ሆኖ ሳይሆን ግን ዝምታችንን እንድንሰብር፣ አባታችን ጋር ጠጋ ብለን መጥተን እንዴት ይችን ቤተክርስቲያን እንቀይር፣ ምን ያስፈልጋል፣ ምን እንርዳ ብለን በምትችሉት አቅም አባታችን ጋር ጠጋ ብላችሁ እንደ ውጩን ብንችል ቢያንስ ኪራዩ ለምን ያስጨንቃችኋል? በትንሹ በቃ እኛ እያለን ለምን ይጨነቃሉ?
ስለዚህ በትንሹ መሸፈን የምንችለው ብዙ ነገር ነው። ስለዚህ እባካችሁ ዛሬ በዛ ስላለ ነው ይሄን ማስታወቂያ የምናገረው። የግድ ማወቅ ስላለብን፣ ለእምነታችን መቆም ስላለብን፣ ቤተክርስቲያኒቷን ማስቀጠል መቻል ስላለብን፣ በምንጥላት 2 ብር 5 ብር ቤተክርስቲያኑ ይቀጥላል። ያችን ነው እኛ የምንጠይቀው። አብዝተንም ከአቅም በላይ የሆነ ነገር ሳይሆን የምንችለውን አስተዋጽኦ እባካችሁ ለቤተ ክርስቲያናችን እርዳታችንን ከእጃችን እንስጥ እላለሁ። አሁን ወንድማችን ደረጀ ዕለቱ ትንሣኤ ነው። የምስራች የሰማንበት ነው። ነጭ ለብሰናል። ነጭ ጥላ ይዞርልንና ነጭ የሆነ በረከት እንሰጣለን ማለት ነው። ነጭ የሆነ በረከት እንኳን አደረሰን። በረከተ ትንሣኤ ሁላችሁም አዘጋጁ። ጥላ ይዞርልናል። ጥላው ላይ ነው የምናደርገው ዛሬ። ያቺ እንኳ እየጠበበች አስቸግራል። የምትዞሯ ጠበበች፣ የሰው እጅ አልገባ አለ። ስለዚህ ሰፋ ባለው ይሻላል እያሉ ስለሆነ ጥላው ይዞርልናል በወንድማችን። ያው ፖስት ካርዱን ውጭ እንወስዳለን። ፖስት ካርድ ስንወስድ ጣል ያደረግነው ነገር ይኖራል። ግን ፖስት ካርድ ያልወሰዳችሁ ፖስት ካርድ እንወስዳለን። እዚሽ ጋር ግን እኔ ቆሜ እጠብቃለሁ ጥላዋን። ስለዚህ ሁላችንም ያ እኔ ይሄን ያህል ይሄን አይደለም፣ ግን እስቲ በረከተ ትንሣኤ ብለን በረከቱ በቤታችሁ ይግባ። ዝርዝር መልስ የምትፈልጉ ዝቅ ያደርግላችኋል፣ መውሰድ ትችላላችሁ። ምንም እንትን እንዳይሰማችሁ፣ ምንም ችግር የለውም። ጣል ስታደርጉ እሱ ዘቅዘቅ ያደርገዋል። ያው በረከተ ትንሣኤ ነው ያ። ስለዚህ እቺ በረከተ ትንሣኤ